እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ። የሐሰት ዳኝነት አምላክን ወቀሰው። ሕይወት ሰጠን እንጂ ጥፋቱ ምንድነው? ከቃሉ እብለትን ባያገኙበትም ዝምታውን አይተው አላዘኑለትም። ባላወቁት መጠን ጠሉት ካለ በደል ጥፋቱ ምን ይሆን የሚያደርስ ከመዝገብ? ጥፋቱ ምን ይሆን የሚያደርስ ከመዝገብ? እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ። የሐሰት ዳኝነት አምላክን ወቀሰው። ሕይወት ሰጠን እንጂ ጥፋቱ ምንድነው? የልቡን ትሕትና ፍቅሩን ሳያስተውሉ ቸሩ ጌታችንን አቻኩለው ሰቀሉ። ሩሩሁን ጌታ ቸንክረው ሰቀሉት። ሞትን አስወግዶ ቢሰጣቸው ሕይወት፣ ሞትን አስወግዶ ቢሰጣቸው ሕይወት። እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ። የሐሰት ዳኝነት አምላክን ወቀሰው። ሕይወት ሰጠን እንጂ ጥፋቱ ምንድነው?
ፍቅሩ የእግዚአብሔር የእግዚአብሔር ኃያል ፍቅሩ የእግዚአብሔር የእግዚአብሔር።
እንደምንሰነበታችሁ ተመልካቾቻችን። ሊቃውንተ ቤተ ክርስቲያን እግዚአብሔር ዓለምን ለማዳን ያደረገውን ጉዞ አስመልክቶ ሲያስተምሩ ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበቡ ይበልጣል በማለት ይናገራሉ። ለመሆኑ ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበቡ ይበልጣል ሲባል ምን ማለት ነው? ይህን አስመልክቶ ከሁለት መምህራነ ወንጌል ጋር ያደረግነውን ቆይታ እነሆ። በዛሬው ቆይታችን ዓለም ስንል ምን ማለታችን ነው? ዓለም ሲባል መዋዕለ ሕይወት፣ ዘመደ ፍጥረት፣ ንብረተ ዓለም ማለታችን ከሆነ በአንጻራዊ እውነታ ድህነት ስንል ምን ማለታችን ነው? እግዚአብሔር ዓለምን የመፍጠሩና የማዳኑ ዓላማ ምንድን ነው? የሚሉትን እንመለከታለን። መልካም ቆይታ።
ዓለም ስንል ሶስት ነገር ማለታችን ነው። የመጀመሪያው መዋዕለ ሕይወት ማለታችን ነው። ይሄ በውስጡ ጊዜን፣ ዘመንን፣ ትውልድን፣ ጥንትን ያካትታል። ከዘመን በፊትና ከዘመን ውጭ ያለው እግዚአብሔር ፍጥረተ ዓለምንና ንብረተ ዓለምን የፈጠረው በዘመን ነው። ዓለም በዘመን እንደ መፈጠሩ ዘመንም ከዓለም ጋር የተገኘ የተቆጠረ ነው። ይሄ ማለት ዘመኑ በዓለሙ ታወቀ፣ ዓለሙም በዘመኑ ተለካ ተቆጠረ ማለት ነው።
የዓለም ተፈጥሮ በቁጥር፣ በስፍር፣ በዘመን ነው። ይህንንም ነቢየ እግዚአብሔር ሙሴ በኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ሲል ይገልጥልናል። ይሄ በአንድ በኩል የዘመን መቁጠሪያ መጀመሪያ ፍጥረተ ዓለም መሆኑን ሲያመለክት፣ በሌላ መልኩ ደግሞ ያለ ዘመን ዓለም ያለ ዓለምም ዘመን ሊገኝ እንደማይችል ያመላክታል ማለት ነው። ስለዚህ ዓለም ከዘመናት በፊት በነበረው በእግዚአብሔር በዘመን ተፈጠረ ስንል መዋዕለ ሕይወት ማለታችን ነው። ይሄንን ነው መዋዕለ ሕይወት ማለታችን። ይሄ ደግሞ ፍጥረተ ዓለምና ንብረተ ዓለም የራሱ የእግዚአብሔር የጥበቡ ውጤት መሆናቸውን ያመላክታል ማለት ነው።
ዓለም የሚለው ብዙ ነገሮች የሚጠሩበት የመጠሪያ ስም ነው። ከእነዚህም የተወሰኑትን ብንዘረዝር ሰው የሚኖርበት ምድር፣ ይህ አጠቃላይ የምንንቀሳቀስበት የምንኖርበት ምድር ዓለም ይባላል። ጊዜ ዓለም ተብሎ ይጠራል። ዘመን ዓለም ተብሎ ይጠራል። ትውልድንም ዓለም ብሎ ይጠራዋል። ጥንት የቀደመውን ዘመን የሚመጣውንም ዘመን ዓለም ብሎ ይጠራዋል። ወደፊት ያለውን ዘመን መንግስተ ሰማያትንም አካቶ እድሜም ዓለም ተብሎ ይጠራል። ፍጥረት አጠቃላይ መላው ፍጥረት የፍጥረት ወገን ሁሉ ዓለም ተብሎ ይጠራል። ይህ ማለት ሰማይ ከነግሱ ምድር ከነ ልብሱ፣ ወይም ደግሞ ሰማይ ከነ ዜጋው ምድር ከነ መንጋው ይሉታን አባቶቻችን። ይህ ዓለም በሚለው መጠሪያ ይጠራል። እንደገና ሰውን ራሱ ዓለም ይለዋል። ሰው ዓለም ይባላል። የሰው ነገድ የሰው ዘር ሁሉ ዓለም በመባል ይጠራል። ሌላኛው እንግዲህ ከተማ ዓለም በማለት ከተማንም መዲናን ዓለም በማለት ይጠራዋል መጽሐፍ። ሹመት፣ ሽልማት ዓለም ተብሎ የሚጠራበት አጠራር አለ። ብዕል ስጋዊው ብዕል ሀብት ንብረት ሁሉ ዓለም በመባል ይጠራል። እንግዲህ ዓለም የሚለው አጠቃላይ ዘርዘር ባለ መንገድ እነዚህ ሁሉ የሚጠሩበት ስም ነው።
ሁለተኛ ዓለም ስንል ዘመደ ፍጥረት ማለታችን ነው። ዘመደ ፍጥረት ስንል በውስጡ ሁለት ነገሮችን ይይዛል። አንደኛው እግዚአብሔር ከእሁድ እስከ ዓርብ የፈጠረው ሰማይን ከነዜጋው ምድርን ከነመንጋው ወይም ደግሞ classical በሆነው ወይም ብሉይ በሆነው አገላለጽ ይቀመጥ ከተባለ ሰማይን ከነግሱ ከነደመናው፣ ምድርን ከነልብሱ ከነ ጉተናው ፈጠረ ማለታችን። ይሄ አንዱ። ሁለተኛው ዘመደ ፍጥረት ስንል ፍጥረተ ዓለም የሚኖርበት የአኗኗር መስተጋብር ማለታችን። ይሄ ማለት ምን ማለት ነው? ፀሐይ ከጨረቃ ጋራ፣ ጨረቃ ከፀሐይ ጋራ፣ መሬት ከውሃ ጋራ፣ ውሃ ከንፋስ ጋራ ያላቸው መስተጋብርን የሚገልጽ ነው ማለት ነው። ይሄ ምን ማለት ነው? በቀላል ምሳሌ ይሄን መግለጽ የሚቻልበት አንድ ምሳሌ ይቻላል። ሁላችንም በአብዛኛው የምናውቃት አንድ ምሳሌ አለች። ለምሳሌ እጽዋት ለኛ ኦክሲጅን ይሰጡናል። እኛ ደግሞ ለእጽዋት ካርቦን ዳይኦክሳይድ እንሰጣቸዋለን። ነገር ግን እጽዋት ለሰው ልጅ ኦክሲጅን አንሰጥም ብለው ቢያምፁ የመጀመሪያዎቹ ሟቾቹ እጽዋቶቹ ናቸው። ለምን? እነሱ ኦክሲጅን እስካልሰጡን ድረስ እኛ ምን ልንሰጣቸው አንችልም፣ ካርቦን ዳይኦክሳይድ ልንሰጣቸው አንችልም ማለት ነው። በተመሳሳይ መልኩ የሰው ልጅም ለእጽዋት ካርቦን ዳይኦክሳይድ እስካልሰጠ ድረስ እነሱም ደግሞ ለሰው ኦክሲጅን ሊሰጡ አይችሉም። ስለዚህ ፍጥረተ ዓለም የሚኖርበት የአኗኗር መስተጋብር ነው ስንል በዚህ መልኩ ነው ማለት ነው። ይሄ ሁለተኛው ነው።
ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 23 ላይ ለእግዚአብሔር ምድር በምልአ፣ ምድር በመላዋ የእግዚአብሔር ናት፣ እግዚአብሔር ያስገኛት እግዚአብሔር የፈጠራት ናት። ወኩሎሙ እለ የነበሩ ውስቴታ፣ በውስጧ የሚኖሩት ሁሉ እግዚአብሔር የፈጠራቸው እግዚአብሔር ያስገኛቸው ናቸው ይላል። እንግዲህ ምድርና አጠቃላይ መላውን እኛ የምንኖርበትን ምድር ጨምሮ በውስጧ ምድር የያዘችውንም ሁሉ ዓለም ብሎ ሲጠራው በዚህ እናገኘዋለን። ሌላኛው ደግሞ ሰማያት ወምድር ምስለ ኩሉ ዓለሞሙ፣ ሰማይና ምድር ከዓለማቸው ጋራ ሲል ሰማይን ከነሰራዊቱ እንግዲህ የሰማይ ሰራዊት ምንድን ናቸው ሲባል መላእክት በሰማይ የሚኖሩ፣ ፀሐይ፣ ጨረቃ፣ ከዋክብት እነዚህ የሰማይ ሰራዊት ናቸው። የምድር ሰራዊት ደግሞ ሰው፣ አጠቃላይ በምድር የሚኖረው ተንቀሳቃሹ ፍጡር ሁሉ ከሰው ጀምሮ ይሄ የምድር ሰራዊት ይባላልና ሰማያት ወምድር ምስለ ኩሉ ዓለሞሙ፣ ሰማይና ምድር በውስጣቸው ከያዙት ሁሉ ጋራ ዓለም ተብሎ እንደሚጠራ ምስለ ኩሉ ዓለሞሙ ብሎ ሲጠራው መጽሐፍ እናገኛለን። ሌላኛው እንግዲህ ሰውን ዓለም ይለዋል። ሰውን ዓለም ሲለው ደግሞ ሐዋርያው ቅዱስ ዮሐንስ ሰው ዓለም ተብሎ እንደሚጠራ እንዲህ ጠቅሶት እናገኛለን። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 እስመ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋህደ መጠዎ፣ አንድያ ልጁን እግዚአብሔር አብ አንድያ ልጁን እግዚአብሔር ወልድን ለዓለም አሳልፎ እስከሚሰጥለት ድረስ፣ ለሞት አሳልፎ እስከሚሰጥለት ድረስ እግዚአብሔር ሰውን እንዲህ ወዶታልና ይላል። እግዚአብሔር ዓለሙን ወዶታልና ሲባል ምድሩን አይደለም። ዋነኛው በቃ በምድር ላይ እንዲኖር የተፈጠረውን የሰው ልጅ ዋነኛው እግዚአብሔር ወልድ ወደዚህ ዓለም መምጣት ትልቁ ዓላማ ሰውን ለማዳን ስለሆነ ሰውን አንድያ ልጁን አሳልፎ ለሞት እስከ መስጠት ድረስ ሰውን ወዶታልና ብሎ ዮሐንስ ሰውን ዓለም እንደሚለው እንዲህ ጠቅሶት እናገኛለን። ሌላኛው አሁንም ቅዱስ ዮሐንስ በወንጌሉ ዮሐንስ ወንጌል ምዕራፍ 1 ቁጥር 10 ላይ ወዓለምሰ ኢያእመሮ፣ እግዚአብሔር ወልድ ወደዚህ ዓለም በመጣ ጊዜ ነው ወደ ወገኖቹ መጣ፣ ወእሊያሁሰ ኢተወክፍዎ፣ ወገኖቹ ግን አልተቀበሉትም። ወዓለምሰ ኢያእመሮ፣ ዓለሙ ግን አላወቀውም ይላል። እግዚአብሔር ወልድ የባህሪ አምላክ እንደሆነ አላወቀውም። ለዚህ ነው እንግዲህ አይሁድ መድኃኒታቸውን ሰቀሉ፣ ባለማወቃቸውን መድኃኒታቸውን የሰቀሉትና አምላክነቱን የባህሪ አምላክነቱን ስላላወቁ፣ ስለዚህ ምንድነው ዓለም ግን አላወቀውም አምላክነቱን እግዚአብሔርነቱን ብሎ ሲገልጸው ሰውን ነው። ሰው አላወቀውም አልተረዳውም ይላልና። ሌላኛው ሰውን ዓለም ሲለው የምናገኘው አሁንም በሉቃስ ወንጌል ምዕራፍ 2 ላይ ወወፅአ ትእዛዝ እምኀበ አውግስጦስ ቄሳር ከመ ይጸሐፍ ኩሉ ዓለም፣ በዚያን ዘመን ከንጉሱ ከአውግስጦስ ቄሳር ዘንድ ዓለም ይቆጠር ዘንድ፣ ዓለም ሰው ህዝቡ ይቆጠር ዘንድ፣ ሰው ይቆጠር ዘንድ ማለት ነው። ህዝቡ ይቆጠር ዘንድ ዓለም ሲል ሰውን ነው እንጂ ይህች ምድር ትቆጠር ዘንድ አይደለም። ዓለም ይቆጠር ዘንድ ሲል ሰው የህዝብ ቆጠራ ይደረግ ዘንድ አዋጅ ታወጀ፣ ትእዛዝ ተላለፈ፣ መመሪያ ወጣ ይላል። እንግዲህ እመቤታችን የምትወልድበት ጊዜ በደረሰ ጊዜ የታዘዘውን ያን የህዝብ ቆጠራ ሲያይ ዓለም ይቆጠር ዘንድ ሲል ሰው ይቆጠር ዘንድ ማለቱ እንደሆነ ሰው ዓለም እንደሚባል በእነዚህ ጥቅሶች እንረዳለን ማለት ነው። ሌላኛው እንግዲህ ሹመቱን ሽልማቱን ዓለም ሲለው እናያለን። አሁንም ሐዋርያው ቅዱስ ዮሐንስ በመልእክቱ ምዕራፍ 2 ከቁጥር 16 ላይ ኦ አኀዌ ኢታፍቅርዎ ለዓለም ወኢዘሀሎ ውስተ ዓለም፣ ወንድሞቼ ሆይ ዓለሙን አትውደዱት በዓለሙ ላይ ያለውንም አትውደዱት ሲል ዓለሙን ሲል ይህን ምድሩን አይደለም። ምንም ቢሆን ቅዱሳን ከዚች ምድር ቢሰደዱ ያለ መሬት በሕይወተ ሥጋም እስካሉ ድረስ ከዚህ ዓለም ወደ ሌላኛው፣ ከዚህ ከከተማ ወደ ሌላኛው ቦታ ቢሄዱ የሚኖሩት በምድር ነው። ግን ዓለምን አትውደዱ ሲል ሹመቱን፣ ሽልማቱን፣ ስጋዊ ሀብቱን ይህንን ጥሉት ማለት ነው። ዓለምን አትውደዱ፣ በዓለሙ ውስጥም ያለውን አትውደዱ፣ ዓለሙ ኃላፊ ነውና በዓለሙ ላይም ያለው ኃላፊ ነውና ሲል ሹመቱን ሽልማቱን እንደሆነ ዓለም ብሎ የጠራው እዚህ ላይ እሱን እናያለን ማለት ነው። የሚመጣውን ዓለምና ያለፈውን እስካሁን ድረስ የነበረውን ዘመንና ወደፊት የሚመጣውን ዘመን ከዛም ደግሞ ከዕለተ ምጽአት በኋላ ያለውን ዘመን ዓለም ሲለው ደግሞ ኢበዝ ዓለም ወኢበዘ ይመጽእ ዓለም፣ በዚህ ዓለምም ቢሆን በሚመጣው ዓለምም ቢሆን እያለ መጽሐፍ ዓለም እያለ ይጠራዋል። አጠቃላይ
ሶስተኛው ዓለም ስንል ንብረተ ዓለም ማለታችን ነው። ንብረተ ዓለም ማለት ደግሞ የዓለም ኑሮ ወይም የዓለም መኖር ማለት ነው። ይሄ ምን ማለት ነው? ይህ ደግሞ ወይም ደግሞ ንብረተ ዓለምን በዚህ መልኩ ስንገልጸውና ስናብራራው ዓለም ወደ ኑሮ ተጠራ፣ ዓለም ወደ ኑሮ መጣ ማለታችን ነው። ተፈጥሮ የኑሮ መጀመሪያ ነው ካል ወይም ተፈጥሮ የኑሮ መጀመሪያ ስለሆነ ያልነበረው ዓለም ሲፈጠር ያልነበረው ኑሮ ተጀመረ ማለታችን። ይሄ የተጀመረው ኑሮ በጊዜ የተቀመረ በዘመን የተሰፈረ በመሆኑ ዓለም ስንል ንብረት ዓለም ማለታችን ነው። ወይም ዓለም ስንል ንብረት ዓለም መሆኑን ይሄ ያረጋግጣል ማለት ነው። ይሄም እግዚአብሔር ምንም ግዴታ ሳይኖርበት ድካም ሳይሰማው ከፍጹም ኃይሉና ጥበቡ የተነሳ ፍጥረተ ዓለምን መፍጠሩ ያስረዳል። እናም ዓለም በዘመን እንደተፈጠረ በመጨረሻም እንዲሁ ከዘመን ጋር ያልፋል። ዓለም ከዘላለማዊው አምላክ ጥበብ የተነሳ የተገኘ እንጂ በራሱ ዘላለማዊ አይደለም። ፈጣሪ ዓለማት እግዚአብሔር ከዘመናት በፊት ነበረ፣ በዘመናት መካከል ነበረ፣ በኋላም ዘመናትን አሳልፎ የሚኖር አምላክ ነው። ስለዚህ እግዚአብሔር ከዘመናት በፊት እንደ መኖሩ መጠን ዓለምን የመፍጠሩ ቅዱስ ሐሳቡ፣ ምክሩ፣ ጥበቡ ጥንታዊ ቀዳማዊ ነው። ዓለም ደግሞ የዚህ ቅዱስ ጥንታዊና ቀዳማዊ ሐሳቡ፣ ምክሩ፣ ጥበቡ ውጤት እንጂ በራሱ ቀዳማዊ አይደለም። ይህንንም ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 103 ቁጥር 24 ላይ ሁሉን በጥበብ አደረክ፣ ሁሉን በጥበብ ሰራክ፣ ሁሉን በጥበብ ፈጠርክ ሲል ያስረዳናል ማለት ነው። ዓለም ስንል መዋዕለ ሕይወት፣ ዘመደ ፍጥረት፣ ንብረተ ዓለም ማለታችን ከሆነ ድህነት ስንል ምን ማለታችን ነው?
ድህነት ማለት መዳን፣ መፈወስ፣ ደህንነት፣ ጤና መሆን፣ መዳን፣ ማምለጥ። ማምለጥ ሲባል መውጣት፣ ማምለጥ፣ መውጣት ከተያዙ በኋላ ሳይያዙ፣ እንዲሁ ደግሞ መቅረት፣ መትረፍ፣ እንዳይያዙ መሆን፣ መጠንቀቅ፣ መጠበቅ፣ በሕይወት መኖር የሚሉት ትርጉሞችን ያስቀምጣሉ አለቃ ኪዳነ ወልድ ክፍሌ።
ድህነት ስንል በዋናነት ሶስት ነገር ማለታችን ነው። ሶስት ነገር ማለታችን አንዱ የሰው ልጅ ያጣውን የተፈጥሮውን ጸጋ እንደገና ለመታደል በቃ ስንል ድህነት እንላለን። ይሄ የአዳም የመጀመሪያው በደል በመሆኑ ጥንተ አብሶ ይባላል። ለሁሉ በመተላለፉ ደግሞ የውርስ ኃጢአት ይባላል። ስለዚህ በዚህ በውርስ ኃጢአት በጥንተ አብሶ ምክንያት ያጣውን ልጅነት ያጣውን ጸጋ በክርስቶስ ሰው መሆን አግኝቶታልና ድህነት ስንል ይህን ማለታችን ነው። ሁለተኛው ድህነት ስንል ሰው ከጎሰቆለው ባህሪው በሚስጥረ ተዋህዶ በአዲስ ተፈጥሮ ወደ ጥንተ ተፈጥሮ ተመለሰ ማለታችን። የሰው እንግዲህ ሰው ጉስቁልና የባህሪ ጉስቁልና አግኝቶታል ስንል ሰው ስድስት ነገርን አጥቷል ማለት ነው። ስድስት ነገርን አጥቷል። አንዱ ሰላሙን አጥቷል፣ ነፃነቱን አጥቷል፣ እግዚአብሔርን መምሰልን አጥቷል፣ ባለዕዳ ሆኗል፣ ገነትን አጥቷል፣ ሕያውነትን አጥቷል ማለታችን ይህንን የባህሪ ጉስቁልና ማለት ነው። ስለዚህ ይሄ እንዲህ አይነቱን በዚህ በስድስት መልኩ የዘረዘርነውን የባህሪ ጉስቁልናውን በሚስጥረ ድህነት በአዲስ ተፈጥሮ ወደ ጥንተ ተፈጥሮ ተመለሰ ስንል ይሄን ድህነት እንላለን። ይሄ ሁለተኛው። ሶስተኛው ድህነት ስንል የሞተ ስጋና የሞተ ነፍስ ድቀት የደረሰበት አዳም በክርስቶስ ሰው መሆን ሞተ ስጋንና ሞተ ነፍስን በትንሣኤና በሕይወት ድል ነሳ አሸነፈ ስንል ድህነት ማለታችን ነው።
እግዚአብሔር አምላክ የሰው ልጅ በመበደሉ ምክንያት እሱ ራሱ በደለኛውን ከሶ የበደለውን ፍጥረት ክሶ በደሙ ፈሳሽነት ያዳነውን ድህነት ነው ድህነት የምንለው ዋነኛው። እና ማምለጥ መውጣት ከተያዙ በኋላ እንግዲህ ሰው በወጥመድ ሊያዝ ይችላል፣ በመከራ ሊያዝ ይችላል። ከዛ ከተያዘ በኋላ እንዲሁ ፈች ያስፈልገዋል። ያንን እስራት የሚያስወግድለት ያስፈልገዋል። ከዛ እስራት ማምለጥ፣ ይህንንም የሰው ልጅ በራሱ ባጠፋው ጥፋት በበደለው በደል ምክንያት በማረሚያ በጨለማ እስር ቤት በሲኦል እስር ቤት ኖሮ ታስሮ ይኖር ነበርና እግዚአብሔር አምላክ እግዚአብሔር ወልድ በደሙ ፈሳሽነት ከዛ እንዳመልጥ እንድድን አድርጎታልና ድህነት የምንለው ዋነኛው ነፍሳዊውን ድህነት።
ዓለም ስንልና ድህነት ስንል ከላይ የገለጽናቸውን ማለታችን ከሆነ ዓለምን እግዚአብሔር አምላክ ዓለምን የመፍጠሩና ዓለምን የማዳኑ ዓላማ ምንድን ነው የሚለው ሶስተኛው መሰረታዊ ጥያቄ ነው።
እግዚአብሔር ዓለምን የመፍጠሩ ዓላማ የማዳኑ ዓላማ ሁለት ርዕሶች ናቸው። መጀመሪያ የመፍጠሩ ዓላማ ምን እንደሆነ እሱን ብናይ ጥሩ ይመስለኛል። እግዚአብሔር ዓለምን የመፍጠሩ ዓላማ የፈጠረበት ዓላማ ክብሩ ጌትነቱ ይገለጽ ዘንድ ነው። አባቶቻችንን ሲያብራሩ እግዚአብሔር በባህሪው ምስጉን ነው፣ በባህሪው ክቡር ነው። ክብሩ በባህሪው እንደቀረ አውቆ ዓለምን ልፍጠር ብሎ አሰበ። ክብሩ በራሱ ባህሪ ብቻ እንደቀረ አውቆ ዓለምን ልፍጠር ብሎ አሰበ። ጌትነቱ በሰው ዘንድ ይገለጽ ዘንድ፣ በሰዎች ላይ በፍጥረቱ ላይ ይገለጽ ዘንድ፣ አለመታየቱ በሚታዩ ፍጥረታት ላይ ይገለጽ ዘንድ ይህንንም ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 1 ላይ ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይትአወቅ በፍጥረቱ ለፍጥረቱ፣ ዓለም ከመፈጠሩ አስቀድሞም ዓለም ከተፈጠረ ከመፈጠሩ አስቀድሞ ታይቶ የማያውቅ እግዚአብሔር ዓለምን በመፍጠሩ በፍጥረቱ ላይ ታወቀ ብሎ ይናገራልና ዋናው ዓለምን የፈጠረበት ዓላማ ክብሩ ይገለጽ ዘንድ ነው በፍጥረቱ ላይ። እንዲሁም ደግሞ ሰውና መላእክት በተለይም እንግዲህ ዓለምን ሲፈጥር ያው 22 ስነ ፍጥረት በየወገኑ ፈጥሯል። ከነዚህ ከ22ቱ ስነ ፍጥረታት መካከል ሰውና መላእክት የስሙ አመስጋኞች የክብሩ ወራሾች የሆኑ ዘንድ ይህን ክብሩን ለመግለጽ ክብሩንም ደግሞ ለነዚህ ለመላእክትና ለሰው ልጆች ለማውረስ ዓለምን የፈጠረበት ዓላማ ክብሩ ከመገለጡ በተጨማሪ ክብሩንም ለነዚህ ፍጥረታት ለማውረስ ነው።
ለሰው በተረዳው በታወቀው ዓለምን የመፍጠሩና ዓለምን የማዳኑ ዓላማ በአራት መልኩ ይገለጻል። የመጀመሪያው ብቸኛ የሆነው ቅድምናው በኃያልነቱና በካህሊነቱ ይታወቅ ዘንድ ዓለምን ሲፈጥር ሥላሴ በአብ ልብነት አስበው በወልድ ቃልነት ተናግረው በመንፈስ ቅዱስ እስትንፋስነት የፈጠሩት ሰው በገጠመው ድቀት ሞት ስለተፈረደበት ማዳን አስፈለገ። ድቀት እንግዲህ ድቀተ አዳም እዚህ ጋር አሁን ድቀት የሚለውን ቃል አብራንተ ብንል የተሻለ የሚሆነው ድቀት ስንል ሰው ከልዕልና ወደ ትህትና፣ ከክብር ወደ አሳር፣ ከሕይወት ወደ ሞት አዘቅት መውረዱን የሚያመለክት ቃል ነው። ይሄ መሆኑ ደግሞ አዳምን ሁሉንም አይነት ሞት እንዲሞት ነው ያገኘው። ሞተ ሕሊና፣ ሞተ ስጋን፣ ሞተ ነፍስን እንዲያገኘው ነው ያደረገው። ሞተ ሕሊና የንጽሐ ልቡናን እጦት ወይም የክፉ ሐሳብ ተገዢ መሆንን ነው የሚያመለክተው። ሞተ ስጋ የስጋና የነፍስ መለየትን ነው የሚገልጠው። ሞተ ነፍስ ወደ ሲኦል ወደ ገሃነም መውረድን ነው የሚያመለክተው። ስለዚህ አዳም ባገኘው ቅድም በገለጽነው ድቀት ምክንያት እነዚህ ሁሉ አግኝተውታል ማለት ነው። ስለዚህ የማዳኑ ዓላማ አንዱ ይሄ ነው ማለት ነው። ሁለተኛው እግዚአብሔር አምላክ ዓለምን የመፍጠሩና የማዳኑ ዓላማ የፈጠረውን ሁሉ በትክክል በማስተዳደር ቸርነቱን ለመግለጥ ዓለምን ሲፈጥር ሰው በበደሉና በክፋቱ ያጣውን የተገፈፈውን ጸጋውን ለመመለስ ማዳን አስፈለገው። ይሄ ሁለተኛው። ሶስተኛው ፍጥረተ ዓለም ሁሉ የእርሱና ለእርሱ የሆነ መሆኑን በባለጸግነቱ ለመግለጥ ዓለምን ሲፈጥር አዳም በኃጢአቱ ያጣትን ርስት ለመመለስ የማዳን ጉዞውን ጀመረ። አራተኛው ባህሪው የማይመረመር የስራው ልክ የማይታወቅ መሆኑን አስተውለን እንድናመሰግነው ዓለምን ሲፈጥር የአዳምን ዕዳ ፍጡራን ሊከፍሉት ባለመቻላቸው ዕዳውን ለመክፈል የማዳን ጉዞውን ጀመረ።
እንግዲህ እግዚአብሔር አምላክ ዓለምን ይህንን የበደለውን ፍጥረት ወደ ቀደመ ርስቱ ለመመለስ ዓለምን ለማዳን ቃል ኪዳን ገብቷል። ይህንንም የበደለውን ፍጥረት ለማዳን የወሰነበት ዋናው ዓላማ ቸር ይቅር ባይ ርኅሩህ አባት መሆኑን ለመግለጽ ነው። ቸርነቱን ለመግለጽ ነው። እንግዲህ ወደዚህ ዓለም መጥቶ በደሙ ፈሳሽነት እስከ ሞት እስከ መቃብር ድረስ ደርሶ ባያድነው ቸርነቱ የቱን የሚያክል አይታወቅም ነበር። ምንም እንኳን በመግቦቱ ዓለማትን ማለት ፀሐይና ጨረቃን፣ ከዋክብትን፣ ብርሃናትን፣ ጨለማውን እያፈራረቀ እየመገበ ቸርነቱ በዚህ ቢገለጽም የበለጠ ደግሞ ለሰው ልጅ ያለው ፍቅር ርኅራሄው፣ አባትነቱ ይገለጽ ዘንድ ይህንን ለመግለጽ ሀዳጌ በቀል በደልን ይቅር ባይ መሆኑ ይገለጽ ዘንድ ይህ ርኅራሄው እንዲገለጽ የማዳኑ ዓላማ የሰው ልጅ ክብሩን ከማውረሱ፣ አሁን የሰው ልጅ በድሎ ለክብር ነው የፈጠረው፣ መንግስቱን እንዲያወርሰው ነው የፈጠረው። ግን የሰው ልጅ በራሱ በደል ይህንን መንግስት አልወርስም ብሎ ተሳዶ ነበረ። እንግዲህ ለክብር ለዚህ ዓላማ የተፈጠረ ሰው ወጥቶ እንዳይቀር ክብሩንም እንዲያወርሰው መጀመሪያውኑ ስለፈጠረው አሁን ደግሞ በደሙ ፈሳሽነት ለማዳን ራሱ ወስኖ ርኅራሄውን፣ ቸርነቱን፣ ይቅር ባይነቱን ለመግለጽ ሲል ዓለምን ያዳነበት ዓላማ ዋነኛው ይህ ነው።